ከ15 በላይ ጳጳሳት ተገኝተው ያዘኑበት ያለቀሱበት የብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ታላቅ ወንድም እረፍት መረጃውን ይዘናል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን
በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ምን አልልም፣ ምን አልልም፣ ክፉን አልፈራም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ።
ቤተ ክርስቲያን ስትሄድ እንደ ሕግ አትቁጠር።
አሁን ቤተ ክርስቲያን ስትሄዱ ሁልጊዜ እንደ ሕግ አትቁጠሩት። እንደ ሕግ አትቁጠሩት ምን መሰላችሁ? ቤተ ክርስቲያን ከሄድኩ ሳምንት እግዚአብሔር የሚከፋዋል አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ነው።
በግሸን የታየው አስደናቂ ተአምር።
እንግዲህ ይገርማቸዋል። እንደው የእግዚአብሔር ስራ እዚች ገደል ላይ፣ እዚህ ገደል ላይ፣ እንዲህ አይነት ገደል ላይ ከዚህ ከተራራ ጋር ተጋጭቶ ይሄንን ወደ ታች ቢወርድ ኖሮ ምንም አይነት ሰው የሚተርፍበት ነገር የለም። ገደሉ ይኸው እንደምታዩት ነው። በጣም
እግዚአብሔር ስጦታ ሲሰጥ በመከራ ወረቀት ያሽጋል።
እግዚአብሔር ስጦታ ሲሰጥ በመከራ ወረቀት ያሽገዋል። እኛ በብልጭልጭ ወረቀት እናሽጋለን አይደል? እግዚአብሔር በመከራ ወረቀት ነው የሚያሽገው። ምክንያቱም ከዛ ውስጥ የሚወጣውን ስጦታ መሸከም የሚችል ማንነት እስክታዳብር ድረስ ነው ይላል። እግዚአብሔር አንዳንድ ጊዜ ለሚመጣው ቀን
የቅድስት ኪዳነ ምሕረት ተአምር።
እኔ የአረብ ሀገር የገጠመኝን ነገር ልንገራችሁ። አገሩን አልናገረውም፣ ብቻ ግን አረብ ሀገር ነው እና አንዲት ኢትዮጵያዊ ሴት ክርስቲያን ናት። በጣም ጠንካራ
የተወደዳችሁ ቤተሰቦቻችን በዛሬ ቪዲዮ መረጃዎች በስፋት የምንመለከታቸው አብይ ጉዳዮች ናቸው። ይህ መረጃ ለመላው ዓለም ይዳረስ ዘንድ ትብብራችሁ ያስፈልገኛል። እባካችሁ 1000 like እስቲ አድርሱልኝ። እነሆ ወዳጆቼ ቤተሰቦቼ ከሆናችሁ like በማድረግ አሳዩኝ። በእውነት ትብብራችሁ ያስፈልገኛል። እይታው ቀንሷል። ትብብራችሁ ያስፈልገኛል። በቃ like አድርጉልን፣ ሀሳብ አስተያየት ስጡ። በምታውቁትም ቋንቋ መረጃውን አዳርሱልን። በቲክቶክ እንገናኛለን 2 ሰዓት ላይ፣ በዩቲዩብም በቀጥታ ስርጭት እንገናኛለን። ጾመ ጽጌ ገብቷል። በድጋሚ እንኳን አደረሳችሁ። ወደ ቪዲዮ መረጃችን በቀጥታ እናመራለን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት አደራችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? የተወደዳችሁ ቤተሰቦቻችን መረጃችን ጀምሯል። እባካችሁ like በማድረግ ጀምሩልኝ። ዛሬ ታላቁ አባታችን ፈጣሪያችን ጠባቂያችን መድህን ዓለም የሚታሰብበት ወርሃዊ መታሰቢያ ነው። የአባታችን የአምላካችን የፈጣሪያችን የጠባቂያችን የሕይወታችን እንጀራና መጠጥ ምግባችን የሆነው መድኃኔ ዓለም ጸሎታችንን ይስማ፣ እንባችንን ያብስልን፣ ሀገራችንን ሰላም ያደርግልን። በስደቱ ዓለም ያላችሁ እናንተን ደግሞ የስደታችሁን ነገር አብቅቶ ጸሎታችሁን ሰምቶ ወደምትወዷት ሀገራችሁ ወደምትናፍቋት ቅጽረ ቤተ ክርስቲያናችሁ ያደርሳችሁ። በሆስፒታል አልጋ፣ በእስር፣ በግዞት፣ በመሪር እንባ፣ በምርኮ፣ በጎዳና በተለያዩ ቦታ ላይ ያላችሁ ቤተሰቦቻችን፣ እናት አባቶች፣ ሕፃናት እግዚአብሔር አምላክ ይጠብቃችሁ። እርሱ የፈጠራችሁ መድኃኔ ዓለም ይታደጋችሁ። ወደ መረጃችን አመራን። ይህንን ዘማሬ ልጋብዛቸው። በዘመናት የሸመገለ
መካኒቱን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። በዘመናት የሸመገለ ክብርን ሁሉ የተቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ?
በጣም የምወደው መዝሙር ነው እና በዘመናት የሸመገለ ሁላችሁም እንደው ብትሰሙልኝ ደስ ይለኛል። እውነት ለመናገር በጣም የምወደው ነው። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የማይወስኑት በዘመናት ውስጥ ያለ ከጊዜያት በፊት የነበረ በጊዜ ውስጥ ያለ ጊዜያትን አሳልፎ የሚኖር የከበረ ነው እና አጋዕዝተ ዓለም ቅድስት ሥላሴ የሚከብርበት ነው። የመጀመሪያውን የሀዘኑን መረጃ በማስደመጥ እንጀምር። ያው የመጀመሪያው ምንድን ነው? የብፁዕ አባታችን ታላቁ አባት ብፁዕ አቡነ ዮሴፍ ታላቅ የስጋ ወንድም ገብረስላሴ ከዚህ ዓለም ድካም ማረፋቸው ተሰምቷል። እንግዲህ ታላቁ አባታችን ብፁዕ አቡነ ዮሴፍ ታላቅ ወንድም የሆኑት አቶ ገብሬ መልአኩ ካሳ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነው መስከረም 24 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከዚህ ዓለም ድካም ያረፉት። የአባታችን የብፁዕ አቡነ ዮሴፍ ታላቅ ወንድም የሆኑት አቶ ገብሬ መላኩ በምስሉ እንደምትመለከቱት ማለት ነው። ስርዓተ ቀብራቸውም ብፁዓን አበው ሊቃነ ጳጳሳት ወዳጅ ዘመዶቻቸው በተገኙበት ነው የተከናወነው። ዛሬ እንግዲህ በትናንትናው ዕለት ነው ስርዓተ ቀብር የተፈጸመው መስከረም 26 ቀን 2017 ዓመተ ምህረት የታላቁ አባት የብፁዕ አቡነ ዮሴፍ ታላቅ ወንድም የስጋ ወንድማቸው ገብረ ስላሴ ከ15 ያላነሱ ብፁዓን አበው ሊቃነ ጳጳሳት በተገኙበት የሲዳማ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ጥበባት፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የሐዋሳ ቅዱስ ገብርኤል ገዳም አስተዳዳሪ መልአከ ፀሐይ መምህር ቆሞስ አባ ኪዳነ ማርያም እንዲሁም አዲስ አበባ ገዳማትና አድባራት አስተዳዳሪዎች በተገኙበት ከቅዳሴ በኋላ ስርዓተ ቀብሩ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የገብረ ሥላሴን ነፍስ ይማርልን፣ ለብፁዓን አባቶችም መጽናናትን ያድልልን። በእውነት ልብ ይሰብራል። ታላቅ ወንድማቸውን ያረፈው ብፁዕ አቡነ ዮሴፍ እንደምናስታውሰው የሲዳማ ሀገረ ስብከት ሊቀ ጳጳስ ሆነው እንግዲህ በሊቀ ጵጵስና መምራት ከጀመሩ ዓመታት ተቆጥረዋል። እንደምናስታውሰው ደግሞ ከዛ በፊት የቅዱስ ሲኖዶስ ጸሐፊም እንደነበሩ የምንዘነጋው አይደለም። ውጭ በነበራቸው ቆይታ ደግሞ ለብዙ ጊዜያት እንደቆዩ እናስታውሳለን። እጅግ ተወዳጅ ቅን ትሁት አባት ስለመሆናቸው ደግሞ በርካቶች ይናገሩላቸዋል። በተለይ በሲዳማ ሀገረ ስብከት ከገቡ በኋላ እንደደረሰን መረጃ እንግዲህ ከሆነ በርካታ አብያተ ክርስቲያናትን እንዳነጹ፣ ወንጌል እንዲስፋፋ እያደረጉ እንዳለና በጣም በተደጋጋሚነት በዛው ደብር እየተገኙ በተለያዩ ቦታዎች ላይ የተገኙ በዓላትን ጉባኤያትን እያካሄዱ እንደሚገኙ ከሀገረ ስብከቱም ረጅም ጊዜያቸውን በዛ እንደሚያሳልፉ ልናውቅ ችለናል። የእኚህ አባት ታላቅ ወንድም ነው ገብረስላሴ ከዚህ ድካም ዓለም ድካም ያረፉት ማለት ነው። ነፍስ ይማርልን። በደጋጎቹ በአብርሃም በይስሐቅ በያዕቆብ እቅፍ ነፍሳቸውን ያኑርልን። በርካታ አባቶች ነው የተገኙት። ከ15 ያላነሱ ሊቃነ ጳጳሳት ተገኝተዋል። አዝነዋል፣ አልቅሰዋልም። ብፁዕ አቡነ ዮሴፍም በጣም እጅግ በጣም ልባቸው ተሰብሯል። እንደምናስታውሰው የብፁዕ አቡነ ገብርኤል እናትም ከዚህ ዓለም ድካም ማረፋቸውን እናስታውሳለን። በቅርብ ጊዜ በደብረ ሊባኖስም እንዲሁ ስርዓተ ቀብራቸው እንደተፈጸመም የምንዘነጋው አይደለም። የአባታችንን ነፍስ ይማር። ይህ ስሰማው ይህንን ድምፅ ውስጤን ይወረዋል። የእናንተን አላውቅም። ግሩማነ መላእክት ጎጃም ላይ የነበረውን አንድ ታላቅ ቤተክርስቲያን በምስል እያሳየኋችሁ ይህንን ሰማያዊ የሚመስል ድምፅ ላሰማችሁ።
ግሩማን መላእክት ግሩማን መላእክት ሱራፌል
የምወደው፣ በጣም እጅግ በጣም የምወደው ነው። ሕፃናትን ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቤት፣ ወደ እግዚአብሔር መቅደስ ይቀርቡ ዘንድ እናድርጋቸው፣ እናድርሳቸው፣ እናሳያቸው። ይህን ቪዲዮ ላሳያቸው። በእውነት ደስ ያሰኛል፣ ደስ ያሰኛል። ዘፈን ኃጢአት አይደለም፣ መጽሐፍ ቅዱስ ላይ አለ። እንከታተለው።
ዘፈን ኃጢአት ነው ለምትሉ ሰዎች ዘፈን ኃጢአት እንዳልሆነ የሚያሳይ አንድ የመጽሐፍ ቅዱስ ክፍል አሳያችኋለሁ። ይሄ ቪዲዮ ለሁሉም እንዲደርስ share፣ copy link ማድረግ እንዳትረሱ። ወደ ጥቅሱ። እንዴ እየጠበቃችሁኝ ነው እንዴ? ምን እንድላችሁ ጠብቃችሁ ነበር? አረ እናንተ ትለያላችሁ።
ጠብቃችሁ ነበር አይደል? እኔም እንደዚህ ነው የጠበቅኩት። ያው ሁላችንም እንድንጠብቀው ነው። ዘፈን ኃጢአት ነው፣ ምንም አያሻማም። ግን አይደለም የሚለውን ለማወቅ ነው በርካቶቻችን ስንጥር የነበረው። አንድ ደስ የሚያሰኘውን ከቶኔቶር ኢትዮጵያ ጉዞ ቶኔቶር ከሚሉት ከሚያዘጋጁት አስደናቂ የቪዲዮ መረጃ ላሳያቸው።
ያለፉትን 6 ወራት የአንድ ቦታን መጨረሻ ፍለጋ ስጓዝ ነበር። ከ500 ዓመታት በፊት አራት ቅዱሳን እህትና ወንድማማቾች ከመንዝ ተነስተው ወደ ምድረ ቡልጋ እንደመጡና በዚህም ምድር ላይ አራት ገዳማትን መስርተው እንዳለፉ የሚነገር ታሪክ አለ። ታዲያ ይህንን ታሪክ ይዤ እነዚህ ቅዱሳን እነማን ናቸው? ገዳማቱስ ወዴት ነው የሚገኙት? ከመሰረቷቸው በኋላስ የቅዱሳኑ መጨረሻቸው የት ሆነ የሚለውን ጥያቄ ለመመለስ የተደረገ ረጅም ጉዞ።
እኔ ባዶ እግሬ ብሄድስ እዛ ውሃ የለም? ውሃ አለ። በጣም ከባድ ነው። ድንጋይ ያሳክፋል። ጠፍተናል።
ትክሉ እኮ የዘርዓ ያዕቆብ ዘመነ መንግስት ነው።
አዎ።
አበቦትም እንደ እንድርያስ አፎም የፎ አቅዲባ እዛ ሀገሩ አቀላበል።
ተባረኪ ተባረኪ፣ ጠራሁን ይስጥልሽ፣ እድሜ ይስጥልኝ፣ እግዚአብሔር ያቆይልኝ። አቤት።
በጉዞ ቶኔ ቱር የዩቲዩብ ገጽ።
እንግዲህ ይዛ ላይ ገብታችሁ ተከታተሉ። በዚህ አጋጣሚ የእሱን የዩቲዩብ ቻናል ጋብዛችኋለሁ። ጉዞ ቶኔቶር በጣም ደስ ደስ የሚያሰኙ ኢትዮጵያዊ ለዛ ያላቸው ኦርቶዶክሳዊ ቦታዎችን የሚያስጎበኝ ወንድማችን ነው። በእውነት ገብታችሁ ተከታተሉት። ይህንን ደስ የሚያሰኘው መልእክት ላሰማቸው።
ወንድሞች ሆይ፣ የጫካውን ዛፎች ተመልከቱ። ምን ያህል ጠንካራና ቆንጆ እንደሆኑ፣ ቁመታቸው ምን ያህል እንደሚረዝምና ቅርፊታቸው ምን ያህል ለስላሳ እንደሆነ ተመልከቱ። ነገር ግን ሰው ወደ ሰራው የአትክልት ስፍራ ስንጓዝ እንደ ብርቱካንና ማንጎ ያሉ ሌሎች ዛፎችን እናገኛለን። የሰው ልጅ ፍሬ የሚያፈሩ ዛፎችን ብቻ መርጦ ነው በአትክልት ስፍራ የሚተክለው። እኛም እግዚአብሔር በአትክልቱ ስፍራ ውስጥ የተከለን ዛፎች ነን። እሱ ምን ያህል ጠንካራና ቆንጆ እንደሆንን፣ ምን ያህል እንደምናደግ ወይም ቆዳችን ምን ያህል ለስላሳ እንደሆነ አይጨነቅም። በአትክልቱ ስፍራ እንዳሉ ዛፎች ማለት ነው። እሱ የሚያሳስበው ፍሬ ማፍራታችን ብቻ ነው። እንድናፈራ የሚፈልገው ፍሬም መንፈሳዊነት፣ ሰላምና ፍቅር፣ እምነትና ገርነት፣ ትዕግስትና ራስን መግዛት፣ ልግስናና ታማኝነት ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች እንደላከው ምዕራፍ 5 ላይ ከጊዜ ወደ ጊዜ ወደ ጫካ ሄደን በዚያ ካሉ ዛፎች መካከል አንዱን እንቆርጣለን። እናም ለቤት ምሰሶና ለእሳት ማገዶም እንጠቀምበታለን። እኛም ፍሬ ካላፈራን እግዚአብሔር ቆርጦ በእሳት ላይ ጥለናል። በዚህ ምድር ላይ የተከለን ለራሳችን ብቻ ሳይሆን ለክብሩም ነው። እርሱም ማክበር የምንችለው በነፍሳችን ውስጥ በሚበቅሉ መንፈሳዊ ፍሬዎች ብቻ ነው። መንፈሳዊ ፍሬ እንድናፈራ የአምላካችን የልዑል እግዚአብሔር መልካም ፈቃድ ይሆንልን። መልካም ዕለተ ሰንበት።
ያው በእውነት ደስ የሚያሰኝ ምክር ነው። ብዙዎቻችን እናተርፍበታለን ብዬ አስባለሁኝ። ዝማሬ ልጋብዛችሁ አይደለ?
በጎጆዬ ስላለሽ መጉደልን አላውቅም፣ ያንደበቴ ቋንቋ ነው እናቴ ያንቺ ስም፣ ሰንደቄና አርማዬ የኔ መታወቂያ ነሽ። በእግረ መስቀሉ ስር ግሸን ማርያም ላይ ያገኘሁሽ፣ አንድ እርምጃ ሳልራመድ አንቺን ይዤ ተነሳሁ፣ አንቺን ይዤ ተነሳሁ። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላክ እናት ዛሬም ባርኪ ውዳሴሽን አበዛለሁ።
በጣም ተፈጥሯዊ ቦታዎች፣ ደስ የሚያሰኙ ስፍራዎች ልብን ይመስጣሉ። በተለይ ገዳማት፣ አድባራት ደግሞ በዚያ ቦታ ነው የሚገደሙት። ከግሸን ደብረ ከርቤ የታየውን አስደናቂውን ታምር ላሳያችሁ። እንግዲህ ከግሸን ብዙ የሚሰሙ አስደናቂ ነገሮች አሉ። በተለይ መኪናዎች ይገለበጣሉ ምናምን በጉዞዎች እና ምንም ምን ሳይሞቱ ነው የሚተርፉት። እና በእርግጥ በሰሞኑ የሰማነው አንድ አሳዛኝ ነገር ነበረ። ሁለት በአዲስ አበባ የሚገኙ በጣም ፈረንሳይ ለጋሲዮን አካባቢ የሚገኙ ወንድሞቻችን ይስሐቅና ሉል የሚባሉ እንዳረፉ እኔም መዘገብ ይታወሳል። ምንም ያንን ብንሰማም ይህ ደግሞ እጅግ እጅግ የገረመኝ ተአምር ነው። በጣም የገረመኝ ነው። መኪናው ተገልብጧል። ሙሉ በሙሉ ነው የተገለበጠው፣ ተከስክሷል ማለት ይቻላል ሙሉ በሙሉ። አንድም ሰው ግን አልሞተም። በጣም የገረመኝ ነው። ይሄ የድንግል ማርያም ነው ለማየት ራሱ ይላል። አሁን አሰማችኋለሁ። ደግሜ ደግሜ እንኳን ማየት ፈራሁኝ እስኪል ድረስ ማለት ነው። ለመቅረጽ እስኪያስፈራ ድረስ ነው መኪና የተገለበጠው፣ ግን ማንም አልሞተም። ቪዲዮ ላሳይ።
እንግዲህ ይገርማቸዋል። እንደው የእግዚአብሔር ስራ እዚች ገደል ላይ፣ እዚህ ገደል ላይ፣ እንዲህ አይነት ገደል ላይ ከዚህ ከተራራ ጋር ተጋጭቶ ይሄንን ወደ ታች ቢወርድ ኖሮ ምንም አይነት ሰው የሚተርፍበት ነገር የለም። ገደሉ ይኸው እንደምታዩት ነው። በጣም የሚገርም ተመልከቱት። ወደ ታች ቢወርድ ኖሮ እዛ ታች ነው ማረፊያ። ግን እግዚአብሔር ድንቅ ስራውን እዚህ ጋር ገልጾ እመቤታችን ገልጻለች። ይኸው ከዚህ ውስጥ አንድም ሰው እንከን ሳይገጥመው ከዚህ ውስጥ እየወጡ ነው የተረፉት። እንግዲህ ተመልከቱት። አሁን ራሱ እንዴት ያስፈራል ከውስጥ ለመውጣት። ግን እነሱ ይህን ሁሉ ሰው ይዞ ከዚህ ውስጥ ወጥተው ተርፈዋል። እመቤታችን እንግዲህ ተአምር ሰርታለች። በየዓመቱ ድንቅ ድንቅ ስራ ትሰራለች። ዘንድሮም ይሄንን ሰርታለች ማለት ነው። እግዚአብሔር የተመሰገነ ይሁን።
በጣም ይገርማል እና በቃ ያስደንቀኛል ያስደንቀኛል በእውነት እግዚአብሔር ስጦታ ሲሰጥ በመከራው ርቀት ያሽገዋል። ለምን ዳጊ በጣም የሚገርም ሀሳብ ነው። ንቃት።
እግዚአብሔር ስጦታ ሲሰጥ በመከራ ወረቀት ያሽገዋል። እኛ በብልጭልጭ ወረቀት እናሽጋለን አይደል? እግዚአብሔር በመከራ ወረቀት ነው የሚያሽገው። ምክንያቱም ከዛ ውስጥ የሚወጣውን ስጦታ መሸከም የሚችል ማንነት እስክታዳብር ድረስ ነው ይላል። እግዚአብሔር አንዳንድ ጊዜ ለሚመጣው ቀን ያዘጋጃል። ከፊትህ ላለው ቀን ያዘጋጃል። እግዚአብሔር በተወሰነ ደረጃ አዘጋጅቶኝ ነበር ብዬ እላለሁ። ቀድሜ አንዳንድ ነገሮችን እንዳውቅ፣ ጉዳቶችን፣ ሰዎች መርዳትን፣ በቃ በዚህ ነገር ውስጥ ሳልፍ ሊመጣ ስለሚችሉ ነገሮች የተወሰነ ዝግጁነት እንዲኖረኝም በመንገዴ ላይ ሳያሳየኝ የቀረ አይመስለኝም እና ይሄ ቀንም ሲመጣ እገዛው በጣም ጎልቶ መጥቷል ብዬ ነው የማምነው።
የዳጊ ነገርን ሳስበው አንዳንዴ ይረቅብኛል። በተለይ ብዙዎቹ በዚህ ህይወት ውስጥ በአንድ ወቅት ሙሉ ጤነኛ የነበሩ ከዛ ደግሞ በአጋጣሚ የተፈጥሮ ነገር ሆኖ ጉዳት የደረሰባቸው ሰዎች ከተነሱ በኋላ የሚያነሱት ሀሳብ እጅግ ጥልቅና ረቂቅ ድንቅም ነው እና ይገርመኛል በእውነት በእውነት በጣም።
በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። መጋቢ ሃይማኖት መምህር ኢዮብ።
በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ምን አልልም፣ ምን አልልም፣ ክፉን አልፈራም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ አብረኸኝ ነው የምትሄደው። እመኑ ክርስቲያኖች፣ በዚህ ቃል ተጽናኑ፣ በርቱ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይሄንን ነው ማመን ያለብን። አናፍርም፣ አንሸበርም፣ አንደነግጥም፣ አንታወክም። ይልቅ እንበረታለን። ከፍ ያለ እግዚአብሔርን ስራ ደግሞ እንሰራለን። ምክንያቱም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ አንተ ከኔ ጋር ነህ። ውርጅብኝ የወረደባቸው እግዚአብሔር ከነሱ ጋር ስላለ እንዴት ጸንተው የቆሙትን ሰዎች
በዚህ ቃል እንጽናና እንበርታም። ደስ የሚያሰኝ ነው። ቤተክርስቲያን ስትሄዱ እንደ ሕግ አትቁጠሩት። አባ ገብረ
አሁን ቤተክርስቲያን ስትሄዱ ሁልጊዜ እንደ ሕግ አትቁጠሩት። እንደ ሕግ አትቁጠሩት ምን መሰላችሁ? ቤተክርስቲያን ከሄድኩ ሳምንት እግዚአብሔር ይከፋዋል አሁን የምትሉ ከሆነ ዕዳ ሆናባችኋለች ማለት ቤተክርስቲያን። እንደዚህ የምትሉ ከሆነ ቤተክርስቲያን አትወዷትም። ምን ማናል ቤተክርስቲያን እኮ ጸጋ ሐዋርያት ያለባት፣ ጸጋ ነቢያት ያለባት፣ ጸጋ ሰማዕታት ያለባት፣ በቃ የእንጦንስን ጸጋ የማገኘው ቤተክርስቲያን ስሄድ፣ የአቡነ ተክለ ሃይማኖትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የነቢያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የሐዋርያትን ጸጋ የማገኘው ቤተክርስቲያን ስሄድ፣ የቅዱስ ሚካኤልን ጸጋ ሳገኘው ቤተክርስቲያን ስሄድ፣ የእመቤታችንን ጸጋ የማገኘው ቤተክርስቲያን ስሄድ፣ የክርስቶስን ቸርነት የማገኘው ቤተክርስቲያን ስሄድ። ቤተክርስቲያን ስትሄዱ ሀብት ሁሉ ወደምታገኙበት ቤት እንደምትሄዱ ነው ማወቅ ያለባችሁ። ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን አያችሁ፣ አሁን እንዲህ ብሎ መናገር ይገባል። በእውነቱ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እስኪ በሁላችሁ እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ በሉ እንጂ። ወዴት እንሂድ ሲሉኝ ድገሙት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ለምን በእግዚአብሔር ቤት ምን አላት? መንፈስ ቅዱስ ራሱ ያለባት፣ ራሱ ያለባት፣ ክርስቶስ ራሱ ስጋው ደሙ በጉ ነው የሚፈተትባት፣ ራሱ ሊቀ ካህናት ሆኖ ኃጢአት ለኃጢአት ስርየት የሚሰጥባት፣ ራሱ ንጉሥ ሆኖ የሚገኝባት የእግዚአብሔር ሀገሩ ቤተክርስቲያን ናት። እና ቤተክርስቲያን ስትገቡ ይሄን መዝሙር እንደውም በቃላችሁ አጥኑት። መዝሙር 121ን አጥንታችሁ በቃላችሁ ወደ ቤተክርስቲያን ስትገቡ ወደ እግዚአብሔር አንድ ጊዜ ሁላችሁም እንበለው በጋራ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ ይበላችሁ ሁላችሁንም። እግዚአብሔር ደስታውን ያድለን ለሁላችሁ።
በእውነት ቤተክርስቲያን ስንሄድ ምን ብለን ነው የምንሄደው? እሱን ለእናንተ ተውኩኝ። የኪዳነ ምሕረትን ታምር ከመጋቤ ሃይማኖት መምህር ቀሲስ ተስፋዬ ሞሲሳ
እኔ የአረብ ሀገር የገጠመኝን ነገር ልንገራችሁ። ሀገሩን አልናገረውም፣ ብቻ ግን አረብ ሀገር ነው እና አንዲት ኢትዮጵያዊ ሴት ክርስቲያን ናት። በጣም ጠንካሮች ናቸው። አረብ ሀገር ሄዳችሁ የመጣችሁ ታውቁታላችሁ። በጣም እቀናባቸዋለሁ እኔ እዛ ስሄድ እነሱን ማገልገል ሁሉ እንዴት ደስ እንደሚለኝ። እና በአንዲት ልጅ መውለድ ያቃታት ሴት አረብ ሴት ቤት ትሰራለች። እና እዚህ ቤት ስትሰራ ሴቲቱ ሀብታም ናት። 35 ዓመት እድሜ ነው ያላት፣ የተማረች ናት፣ ምናምን ገንዘብ አላት። እቺ ኢትዮጵያ ግን ሁልጊዜ ስታያት አንድም ቀን ፊቷ አይስቅም። የዚች ባለጸጋ አንድ ቀን ደስ ብሏት አታይም። እቺ ምስኪን ኢትዮጵያዊ ደግሞ ቤቱን ስታጸዳ ምን ስትል ፎቅ ትወርዳለች፣ ትወጣለች፣ ጉልበቷን እኮ እየጨረሰች ነው። ግን መዝሙር እየዘመረች ምናምን እያለች ነው ራሷን እያመሰገነች እግዚአብሔር ነው። ድካሟን በዚህ ትረሳለች። እና አንድ ቀን በአረብኛ ቋንቋ አወራቻት። እመቤቴ አንቺ የተማርሽ ነሽ፣ ወገኖችሽ መሀል ነው የምትኖሪው፣ ሀብታም ነሽ፣ ግን ደስታ አንድ ቀን ፊትሽ ላይ አይቼ አላውቅም። እኔ እንኳን ድሃዋ ምስኪኗ በሰው ሀገር እየኖርኩኝ ይኸው ተመልከቺ ደስ ይለኛል ሁልጊዜ ብላ ስትጠይቃት ምን ሆነሽ ነው ብላ ስትጠይቃት ምን ዋጋ አለው ሀብታም ብሆን የተማርኩ ብሆን ወገኖቼ መሀል ብኖር ምን ዋጋ አለው? እኔ ልጅ መውለድ አልችልም፣ ከጓደኞቼ እኩል እናት መሆን አልቻልኩም።
እዚህ አለ የሚባል specialist አየኝ። ዱባይ ምናምን አረቡ ሀገር በጣም የሚገርማችሁ ከአውሮፓ ከምን እየመጡ የሚታከሙበት ሀገር ነው። በጣም ትልልቅ specialist ኦች አሉ። እና አሁን አለ የሚባለው specialist ጋር ሄጄ አይቶኝ ተመልክቶኝ የማህፀንሽ ጽንሱን የሚሸከመው ትቦ ተቆርጧል፣ አንቺ መውለድ አትችይም፣ እዚህ ወላጅ አልባ አሳድጊ ብሎ ሸኝቶኛል አለቻት። ስትላት እቺ ኢትዮጵያዊ ምን አለች? እመቤት ያለች ወዲያው እኮ በቅጽበት እኔ ከሀገሬ ከኢትዮጵያ መድኃኒት ላስመጣልሽ አለች። እንዴ የምን መድኃኒት? አንቺ ድሃ ደግሞ የኔን ዶላር ልትቃረኝ የመጣሽ የምን መድኃኒት የምታመጪው ምናምን ስትላት፣ አዎ እኔ ድሃ ነኝ፣ ግን እኔ አምላክ አለኝ፣ ኢየሱስ የሚባል አምላክ አመልካለሁ። የእሱ እናት ደግሞ ማርያም ትባላለች፣ የማርያም ኪኒን አለ አለች። ምን አለ ጠበል ብትላት አታውቀውም። ሴትዮ እምነት ብትላት አታውቀውም። የማርያም ኪኒን አለ ስትላት የቸገረው ይባላል አይደለ? በቃ እስቲ አስመጪልኝና ልሞክረው። ልጅቷ እናቷ ጋር ትደውልና እማዬ ትንሽ ራሴን እያመመኝ ስለሆነ ትላለች፣ ቶሎ እንድትልክላት ራሴን እያመመኝ ስለሆነ ከእንጦጦ ኪዳነ ምሕረት በአንድ ግሪሲሊ ብልቃጥ እምነት፣ በአንድ ግሪሲ ብልቃጥ ደግሞ ጠበሉ አላኪ። የግሪሲሊ ብልቃጥ ታውቃላችኋል? ወንዶች ታውቃላችሁ? ግሪሲሊ መቀባት ጀምራችኋል? ጾታ እኮ እየተቀላቀለ ነው። ዞሮ ዞሮ ግን የግሪሲሊ ብልቃጥ ነው እና በሁለቱ ላኪልኝ አለቻት። ወደዛ አረብ ሀገር የምትሄድ ሴት ፈልጋ ስልኳን አድርጋ እናትየው ላከችላት። ልክ ሲደርስ ተቀበለችና እመቤቴ መድኃኒቱ መጥቷል አለቻት። በይ እሺ ልውሰደው ስትላት አይ እኛ እንደናንተ ቀን ስንቆጥር Monday Sunday ምናምን እያልን ፀሐይ ጨረቃ ምናምን አይደለም፣ ቀኖቹንና ቀኖቹን በሙሉ ለእግዚአብሔርና ለወዳጆቹ ሰጥተናል እና መድኃኒቱን የምትወስጂበት ቀን አለ፣ ቀኑን የማውቀው እኔ ነኝ አለቻት። እና እሱን ቀን ጠብቂ አለቻት። ቀጠሮ ሰጠች። እንደ ሐኪም እምነት ነው ይሄ። የኪዳነ ምሕረት ዕለት ቀጠረቻት። አያችሁ፣ ልክ ኪዳነ ምሕረት ሲደርስ ደግሞ ቀኑ አብይ ጾም ገባ። ከዛ እመቤቴ አለቻት። በጠዋት ተነስታ መድኃኒቱን የምትወስጂበት ቀን ዛሬ ነው አለቻት። በዚህ ጭስ ስትላት አይ አሁን ደግሞ በእኛ ሀገር ይገርምሻል፣ ጌታችን የጾመው ትልቅ ጾም አለ። ኢየሱስ የጾመው አብይ ጾም ነው። እሱን ጾም እንጾም መጾም ጀምረናል እና መድኃኒቱን ሊሰራልሽ እሱን መጾም አለብሽ አለቻት። አታምንም ሴትዮዋ። ተመልከቱ፣ አጾመቻት እስከ 6 ሰዓት ነው የምትወስጂው። እሺ 6 ሰዓት ላይ እምነቱን በጠበል ቀላቀለችና አምጥታ ስታሳያት ከለሩ ስታየው ፈራችው። ይሄ ነገር ላቦራቶሪ ታይቷል ምናምን አለች። ምክንያቱም እነሱ ቲማቲሙንም ምነው አክመው ነው የሚበሉት አይደለ? በላቦራቶሪ ምግብ እንኳ ዝም ብሎ አይገባም። እና ታይቷል፣ አዎ ታይቷል። ራሷ ማርያም ናት ላቦራቶሪስቷ፣ አይታለች፣ አሳልፋለች፣ መውሰድ ብቻ ነው አለች። አልወስድም ስትላት የልጅቷ እምነት ይገርማል። ፍሪጅ ከፈተችና ሚሪንዳ ወጣችና እምነቱና ጠበሉ በምሪንዳው ቀላቅላ ቀመሰችና ሰጠች። እሷ ከቀመሰችው ምንም አልሆንም አለችና ሴትዮዋ ጠጣችው፣ አልደገመችም። የኪዳነ ምሕረት ዕለት በወሩ አዲስ ስሜት ተሰማት። እንዴ እውነት እቺ ሴት ያመጣችው መድኃኒት ደም አልቀዳች፣ ምርመራ አላካሄደች ምናምን የለ ምንም ሳታደርግ የሰጠች መድኃኒት የሆነ ሰርቶ ነው ብላ ያ ያየኝ ሐኪም አትወልጂም ያለኝ ጋር check ላድርግ ብላ እዛ ስትሄድ ሲመረምራት ልጅ አለ። እንዴ አለ ሐኪም። እንዴት አለ። ቆይ እንዴት እንደሆነ እነግርሃለሁ። መጀመሪያ አልትራሳውንድ አንሳኝ፣ ትቦ ተቀጥሏል አልተቀጠለም፣ መጀመሪያ check እናድርግ፣ በኋላ ግን መድኃኒቱን እነግርሃለሁ አለችና አልትራሳውንድ ሲያነሳት ትቦ ተቀጥሏል። በጣም የሚገርመው ዶክተሩ ምን አላት? እንዴ ከኔ በላይ ማን ተገኝቶ? ይሄ ደንቆሮ ነው። ከእሱ በላይ ማን እንዳለ ረስቶ በቃ ረስቶ እንዴ ከኔ በላይ ማን አለ? ከአንተ በላይ እኔ ቤት አለች አለችው። ወዲያው ስታረጋግጥ ምንድን ናት? ኢትዮጵያዊ ናት። እርሷ ኢየሱስ የሚባል አምላክ እንደምታመልክ ነግራኛለች። እናቱ ማርያም ትባላለች አለች። እሷን መድኃኒት አመጣች። እናንተ ደም አልወሰደች፣ አልትራሳውንድ ተነሽ አላለች። ምንም በሚሪንዳ ቀላቅላ አንዴ ነው የሰጠችኝ አለ።
አረብ ሀገር ላይ ያላችሁ ጻፉልኝ፣ በስደቱ ዓለም ያላችሁ ጻፉልኝ። የእውነት ድንግል ማርያም፣ ኪዳነ ምሕረት፣ ቅዱሳን የምትጸልዩላቸው አባቶች፣ የምትማጸኗቸው አባቶች ተአምር አድርገውላችሁ ከሆነ ግለጡልን። የእምነታችሁ ልክ ምን ያህል ነው? ማን ለእናንተ ደረሰ? የትኛው ቅዱስ ታደጋችሁ? ጻፉልን። በእውነት ደስ የሚያሰኝ ስለሆነ ማለት ነው። ወደ መጨረሻ መረጃዎች እያመራን ነው። የመጨረሻ መልእክቶችን ወደ መከታተሉና አስተምህሮቶችን ወደ መስማታችን ነው የምናመራው።
ዲያቆን ዘላለም ታዬን መልእክት እንከታተል።
ልበ አምላክ ቅዱስ ዳዊት የንስሐ መዝሙር ራሱ አለው። መዝሙር 50ን አወቃችሁት? አባቶቻችን እኮ መዝሙሩን እንኳን መጸለይ ባንችል ብለው ልክ የጸሎተ ምህላ አድርገን ስንጨርስ እንደ ቸርነት አቤቱ ማረን እያልን እናገራለን። ይሄ መዝሙር 50 የወጣ መዝሙር ነው። መጽሐፍ ቅዱስ በቤታችሁ ካለ ዋናው ጥራዙ ማለት ነው መዝሙር 50፣ በስልካችሁ ደግሞ ወይ 51 ወይ 49 ሆኖ ምዕራፉ ተለዋውጦ ታገኙታላችሁ። ግን አቤቱ እንደ ቸርነት መጠን ማረኝ፣ መተላለፌንም ደምስስ፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ፣ በነገርህ ትጸድቅ ዘንድ እያለ ቅዱስ ዳዊት ይናገራል። እግዚአብሔርን መበደሉን፣ ማጥፋቱን፣ የሰው ሚስት መቀማቱን፣ ወታደር ማስገደሉን ይሄንን ሁሉ አይቶ እግዚአብሔርን ማረኝ ሲለው እግዚአብሔር ምንም በደል እንዳልሰራ ሆኖ እሺ ይለዋል። አሁን አብዛኛው ሰው ንስሐ የማይገባው ግን ለምንድን ነው ተብሎ ቢጠየቅ የሰራው በደል ይገዝፍበታል ከእግዚአብሔር ምሕረት ይልቅ። እግዚአብሔር እንዲሰርቼ ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል ይላል። እህል የሚበላ ሰው እህል ለመብላት ፈልጎ የራበው ሰው እንዴት እንደሚበላ አይታችሁታል አይደል? እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን። እኛ ግን ብዙ ምክንያቶችን እንዘረዝራለን። አይ ይቅርብን የምንላለን፣ ንስሐ መግባት ሌላ ነገር የሚመስለናለን። ከዛ ውጭም ደግሞ ንስሐ መግባትን እንዳልኳችሁ ባልተገባ መንገድም እንተረጉመዋለን። አንዱ ባልተገባ መንገድ የሚተረጎመው በዚህ ነው። የኔ ኃጢአት በጣም ትልቅ ስለሆነ እንዴት ብሎ ሊያጠራው ይችላል ይላል። ይሄ የሰውየውን ኃጢአት ብቻ ሳይሆን የሚያሳየው የእግዚአብሔርንም ከሃሊነት መጠራጠርም ጭምራል። የሚሳነው ነገር አለ እንደማለት ነው አይደል? የኔን ኃጢአት ሊያጠፋው ይችል ይሆን ብሎ መጠየቅ እኮ ጥርጣሬ ያለው ውስጡ እንዴት ሊያጠፋው ይችላል? ልበ አምላክ ዳዊት መዝሙር 50 ላይ ለዛ እኮ ነው ምን ብሎ ይናገራል መሰላችሁ? እጠበኝ ቆሽሻለሁ አይደል የሚለው? እጠበኝ ከበረዶም ይልቅ አንጻኝ፣ ፍትግ አድርገኝ፣ በሄጾጵም እርጨኝ ንጹሕ ሆናለሁ እያለ ይናገራል። እግዚአብሔር ሲያነጻ እንዲህ ነው። በሄጾጵ እርጨኝ ነጻም አለው። ይሄ ማንኛውም ሰው ታጥቦ እንደሚነጻው አድርጋችሁ ለመረዳት ሞክሩ። ከዛ በኋላ ደግሞ እጠበኝ ከበረዶም ይልቅ ነጭ ሆናለሁ ማለት የበረዶን ጥራት አስቡት። ነጭ አይደለ በረዶ? በድሎ የመጣውን ሰው እግዚአብሔር አምላክ የሚያነጻው እንዳልበደለ እስኪመስል ድረስ ንጹህ ነው የሚያደርገው ማለት ነው። ምንም ነውርና ነቀፋ እንደሌለበት ያክል ንጹህ አድርጎ ምን ሰራህ ይለዋል። አንድ ታሪክ አለ። በዚህ ማስታወሻ እንዲሆናችሁ በዚሁ መጠቅለያ አድርጋችሁ ያዙት። አንዲት እናት ናቸው ይባላሉ እና ሁሌ ማታ ማታ ሲተኙ እግዚአብሔርን አየዋለሁ ይላሉ። እየሰማችሁ ነው? እግዚአብሔርን አየዋለሁ ይላሉ እና ሁሌ የነፍስ አባታቸው ጋር እየመጡ ዛሬ እኮ እግዚአብሔር እንዲህ ብሎኝ፣ ዛሬ እኮ እንዲህ እግዚአብሔር ብሎኝ ሲሉ ነፍስ አባታቸው ሰለቻቸው። እቺ ሴትዮ አብደዋል፣ ካልሆነም ደግሞ ከየት ነው አሁን እሳቸው በተኙበት እግዚአብሔር የሚታያቸው እያሉ በጣም ይጠራጠሯቸው ነበር። እና በጣም ይሄ ነገር ሲበዛባቸው እውነት አይታው ይሁን አይሁን ብለው ጠሯትና ምን ብለው ጠየቋት? የወሎት እናታችን ከዛሬ 3 ዓመት በፊት የሆነ የሰራሁት በጣም ከባድ ኃጢአት አለ። እስኪ እውነት እግዚአብሔር ታይቶ የሚገለጽልሽ ከሆነ ያ ኃጢአት ምንድን ነው ብለሽ ጠይቂው አሏት። እየሰማችሁ ነው። ከዛ በኋላ ያው አባቷ ወይም የነፍስ አባቷ እንደዛ ብለው የጠየቋት አትመለስም ብለው ነው። ገብቷችኋል? አትመለስም ብለው ነው። ምክንያቱም ማንን እያየች እንደሆነ ጭራሽ የማያምኑ። ጎሽ ደከማችሁ። ታዲያ ለምንድን የማትመልሱት? ወይ እየተከታተላችሁ አይደለም ማለት ነው። መልሱ ታዲያ። አባትየዋ ማንን እያዩ እንዳልሆነች ነው የሚያውቁት። እግዚአብሔርን እያየች እንደሆነ አያምኑ። ስለዚህ ኃጢአቴን እስኪ ጠይቂውና ይንገርሽ ብለው ነበር የላኳት። ከዛ በቀጣዩ ቀን ላይ መጣች እች ሴትዮ፣ ቀጥ ብላ መጣች እና ነፍስ አባቷ ደነገጡ። ምክንያቱም ያው ነግሯታል ማለት ነው ብለው ማለት ነው። ከዛ በኋላ አስጠጓት። ያው ሰው ሰው ተሰብስቦ ስለነበረ ምናልባት ደግሞ ገመና እንዳይወጣ ብለው እኔ ምልሽ ምን አለሽ አሉ። የትኛውን ኃጢአት ብሎሃል አለችው። እግዚአብሔር ራሱ አይገርም? ከ3 ዓመት በፊት ንስሐ የገቡበት ኃጢአት ስለሆነ እሱ ራሱ ሲጠየቅ የትኛውን ኃጢአት ብሎ ነው የመለሰው። ረስቶታል ማለት ነው፣ ትቶታል ማለት ነው። በእርግጥ መርሳት ለእግዚአብሔር ባህሪ አይስማማውም፣ አይዘነጋም። እሱ እንደኛ ዝንጋዬ የለበትም። ግን ንቆ ይተወዋል። ንስሐ ገባንበታል። ንስሐ ይሄን ያክል አቅም አለው ማለት ነው። አያችሁት? እኛ ግን የተሸከምነው ሸክም እንደማይራገፍ፣ የያዝነውን ሸክም ብንናዘዘው እንደማይጠፋ አድርጎ ሰይጣን በደንብ አድርጎ ይፈትነናልም ጭምር።
ቃለ ሕይወትን ያሰማልን። በእውነት መዝሙር 50ን መጸለይ ምን ያህል ጸሎት እንደሆነ፣ ምን አይነት ነገር እንደሆነ ያው መምህራችን ነግረውናል። የመጨረሻችንን እናድርግ። የአባታችን የአባ ገብረ ኪዳን መልእክት።
ስግደት፣ ጾም፣ ጸሎት መቀበል ለምን ያስፈልጋል የሚለውን ነው የምንመልሰው ማለት ነው። ስለ ንስሐ በጣም ብዙ የተሳሳቱ ትምህርቶች አሉ። በተለያየ የእምነት ድርጅት ስለ ንስሐ ብዙ የተሳሳቱ ትምህርቶች አሉ። በተለይ ስማቸውን ደጋግሞ ማንሳት የግድም ስላስፈለገ እነዚህ ከፍለው የሚያምኑት፣ በምቾት ምክንያት ከቤተ ክርስቲያን የኮበለሉት፣ እነዚህ ቤተክርስቲያንን እናድሳለን የሚሉት እነሱ በተለይ እና ፕሮቴስታንቶች ስለ ንስሐ የሚያስተምሩት የተለያየ ስህተት፣ ብዙ ስህተት አለ። ከስህተቶቹ አንዱ ስለ ንስሐ ትርጓሜ ራሱ በዛሬው ትምህርታችን የምንመልሰው ተምራችኋል። ንስሐ ማለት ምን ማለት እንደሆነ፣ ንስሐ ማለት ጸጸት ማለት ነው የሚለውን ይወስዱና ስለዚህ ንስሐ ማለት ጸጸት ከሆነ ትርጉሙ በተለያየ ቋንቋ ቢተረጎምም፣ በእንግሊዘኛም፣ በሌላም፣ በዕብራይስጥም፣ በግሪክኛም፣ በግዕዝም ቢተረጎም ቃሉ ዝም ብሎ ከተተረጎመ ንስሐ ማለት ጸጸት ማለት ነው። ስለዚህ ከተጸጸትን በቂ ነው የሚሉ ሰዎች አሉ። በቃ መበደል አልነበረብኝም፣ ኃጢአት መስራት አልነበረብኝም፣ እግዚአብሔርን አስከፍቼዋለሁ ብዬ በበደሌ ከተጸጸትኩበት በቃ ይበቃል፣ እሱን ለካህን መናገር አያስፈልገኝም የሚሉ ሰዎች አሉ። በሌላ በኩል ደግሞ ምን ብለው የሚያስቡ ሰዎች አሉ? አይ እግዚአብሔር ኃጢአተኛ ነኝ ብለን እንድንናገር ያደረገን አንዱ በአንዱ እነገሌ ኃጢአተኛ ከሆኑ እኔም ኃጢአተኛ ብሆን ችግር የለም እግዚአብሔር ይምረኛል ብሎ ሰው በእግዚአብሔር ተስፋ እንዲኖረው ነው እንጂ ኃጢአታችን እንድንናገር አይደለም። ስለዚህ የመጀመሪያዎቹ መጸጸት በቂ ነው የሚሉ ሰዎች ናቸው። ሁለተኞቹ ደግሞ ንስሐ የምንናገረው በመናገራችን ዋጋ ስለምናገኝበት ሳይሆን ምን ለማድረግ ነው ይባል፣ ሌሎች ተስፋ እንዳይቆርጡ ተስፋ ለመሆን ነው ብለው የሚናገሩ ሰዎች። አንዳንዶች ደግሞ አይ ንስሐዬን ከተናገርኩ በቂ ነው። ይሄ ደግሞ ኦርቶዶክሳውያን ውስጥ የሚነሳ ነው፣ ከኛ ቤት ውስጥ የሚነሳ ነው። ከተናገርኩ በቂ ነው፣ ቀኖና መቀበል ለምን ያስፈልጋል የሚል ነው። ሌላው ስለ ቀኖና ደግሞ የሚነሳው ሌላው ኃጢአት፣ ሌላው ጥያቄ ከኛ ቤተክርስቲያን ውስጥ ካለው ሰው ነው ማለት ነው። እኛ ውስጥ ያለ ግንዛቤ እጥረት ነው። ምን ብሎ የሚያስብ ሰው አለ ደግሞ ንስሐው ቅጣት ነው ብሎ የሚያስብ ሰው አለ። ይሄ ቀኖናው ቅጣት ነው እና ቅጣት ስለሆነ ጥቂት ስግደት በሚሰጣቸው ጊዜ ጥቂት ስለተሰጠኝ ኃጢአቴ ይቅር የተባልኩ አይመስለኝም፣ ኃጢአቴን ይቅር የምባል አይመስለኝም ብሎ ደግሞ የሚያስባል። እንደዚያ በመሆኑ ምክንያት ደግሞ መላልሶ ከብዙ ሰው ከብዙ ካህናት መናዘዝ የግድ እንደሚለው አስቦ በተለያየ ቦታ እየሄደ ሰው ይናዘዛል። እዚያም ተናዝዤዋለሁ፣ ግን ይቅር የተባልኩ ያህል ሕሊናዬ ሰላም አይሰማውም ብሎ ደግሞ እንደዚህ ብሎ የሚልም አለ። እንግዲህ እንዲህ እያለ እያለ አንዳንዱ ደግሞ ጀምሮ የሚያቋርጣል። ጀምሮ ደግሞ ቀኖናውን የሚያቋርጥ ሰውም አለና እነዚህን መልስ ለማግኘት ነው የምንማማረው። አምላከ ቅዱሳን ከሁላችን ጋር ይሁን። ስለዚህ ዛሬ በምንማማረው ቀኖና ወይም ቀኖናና ሱታፌ ክርስቶስ፣ ያ ማለት ምን ማለት ነው? ቀኖና በአጭር ቃል ንስሐ መግባት፣ በዛሬው ትርጓሜያችን ንስሐ መግባት ማለት ክርስቶስን መሳተፍ ማለት ነው። ክርስቶስን መሳተፍ ማለት ነው። ክርስቶስን እንዴት እንደምንሳተፍ እነግራችኋለሁ። ክርስቶስን እንዴት እንደምንሳተፈው፣ ክርስቶስን በምንሳተፍበት ጊዜ ሁለት መሰረታዊ ነገሮች ያስፈልጋሉ። ሁለት መሰረታዊ ነገሮች፣ አንደኛው ጎድጓዳው መሞላት አለበት፣ ሁለተኛው ተራራው ዝቅ ማለት አለበት ይላል። ረድ ወመምህር የሚባል የቤተክርስቲያናችን መጽሐፍ አለ። እዚያ ውስጥ አባቶቻችን እንዳስቀመጡት ንስሐ የሚገባ ሰው ክርስቶስን ነው የሚሳተፈው እና ክርስቶስን በሚሳተፍበት ጊዜ ሁለት ነገሮች ላይ መመርኮዝ አለበት። ይሄውም በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 3 ቁጥር 5 ያለው ነው። ወኩሉ ደብር ወወግር ይታሃት ያለው ነው። ተራራውና ኮረብታው ኩሉ ማዕምቅ ይምላ፣ ጎድጓዳው ይምላ፣ ጎድጓዳው ይምላ፣ ተራራውና ኮረብታው ዝቅ ይበል የሚለው ሁለት ነገር አያችሁ። ጎድጓዳው ይሙላ፣ ተራራውና ኮረብታው ዝቅ ይበል። ሉቃስ ወንጌል ምዕራፍ 3 ቁጥር 5 ቅዱስ ዮሐንስ መጥምቅ የሰበከው ስብከት ነው። የቅዱስ ዮሐንስ መጥምቅ ስብከቱ የንስሐ ስብከት ነው የሚባለው። ጥምቀቱም እሱ በውሃ ሲያጠምቅ ነበር። እኔ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት ያጠምቃል ብሏል። እኔ ለንስሐ በውሃ ጠምቃለሁ እንዳለ ጥምቀቱ የንስሐ ጥምቀት እንደሆነች ትምህርቱም የንስሐ ስብከት ነው የሚባለው። ስለዚህ አንድ ሰው ስለ ንስሐ በሚሰብክበት ጊዜ ንስሐ የሚገቡትን ሰዎች ሊነግራቸው የሚገባ ሁለት ነገር አለ። እሱ ምንድነው? እንደ ቅዱስ ዮሐንስ መጥምቅ ምንድነው ሊላቸው የሚገባ? የቅዱስ ዮሐንስ መጥምቅ የንስሐ ስብከት ነው ብያቸዋለሁ። ተመልከቱ። ገላን ለልብስ እንደሚያዘጋጁለት ልብስ ታጥቦ ለተቀመጠ ልብስ ገላን አጥቦ ማቅረብ እንደሚገባ ኢየሱስ ክርስቶስ ለሚያጠምቃት እውነተኛይቱ ጥምቀት የቅዱስ ዮሐንስ መጥምቅ ጥምቀት የንስሐ ጥምቀት ናት። ስብከቱም እንደዚህ ነው። ስለዚህ አንድ ሰው ንስሐ ግቡ ባለ ጊዜ ንስሐ ለሚገቡ ሰዎች ሁለት ነገር ሊነግራቸው ይገባል። ምን ብሎ? ጎድጓዳው ይምላ፣ ተራራው ዝቅ ይበል ብሎ። ልክ እንደዚህ ተመልከቱ። ንስሐ የሚገቡ ሰዎችም ሁለቱን ነገር መያዝ አለባቸው። ምን ለማለት? ጎድጓዳውን ለመሙላት፣ ተራራው ዝቅ ይበል። ስለዚህ ምን ማለት ነው? ጎድጓዳ የተባለ ህጸተ ሃይማኖት ነው ይላሉ። የሃይማኖት ጉድለት መስተካከል አለበት። የመጀመሪያው ማለት ነው። የሃይማኖት ጉድለት መስተካከል አለበት ንስሐ ሲገባ አንድ። ሁለተኛ ደግሞ ምን መስተካከል አለበት ካላችሁኝ ትዕቢት መራቅ አለበት ማለት ነው። ትዕቢት መራቅ አለበት። ትዕቢትና ትዕዝርት ናቸው። መታጀርና የሃይማኖት ሕጸጽ ሁለቱ ካሉ ንስሐው ለአንድ ሰው አይረባውም ማለት ነው። ትዕቢትና የሃይማኖት ጉድለት። የሃይማኖት ጉድለት እንግዲህ በደንብ እንደምታስተውሉት የመጀመሪያው ልናምነው የሚገባው ብዙ ነገር አለ። በንስሐ ውስጥ ሃይማኖት እጅግ በጣም አማራጭ የሌለው በብዙ ነገር ውስጥ ሃይማኖት ተመልከቱ። በየትኛውም ጎዳና ያለ ሃይማኖት ወዘእንበለ ተአምኖ ሰይትከሃል ያስምርዎ ለእግዚአብሔር እንዳለ ቅዱስ ጳውሎስ ዕብራውያን 11 ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ብሏል። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። አያችሁ፣ እግዚአብሔርን ደስ ማሰኘት ይገባል። ስለዚህ አንድ ሰው በሕይወት ዘመኑ ሁለት ነገሮች ያስፈልጉታል። ምንና ምን? ሃይማኖትና እግዚአብሔርን ደስ ማሰኘት። እግዚአብሔርን ደስ ለማሰኘት ደግሞ ንስሐ፣ ስግደት፣ ጾም፣ ጸሎት፣ ምጽዋት፣ ርኅራኄ፣ ትዕግስት፣ የዋሃት፣ ቸርነት፣ እንደዚህ ንጽህና፣ እንደዚህ የመሳሰሉት ነገራት እነዚህ ሃይማኖት ከሌላቸው አይረቡም፣ አይጠቅሙም። እነዚህ እግዚአብሔርን ደስ ማሰኘት የሚባሉት አያችሁ፣ ታምኖ ብሎ ሃይማኖትን፣ እግዚአብሔርን አስምሮ ብሎ ደግሞ አያችሁ፣ ታምኖና አስምሮ ብሎ ጠርቷቸዋል። ታምኖ ያለው ሃይማኖትን ነው፣ አስምሮ ያለው ምግባርን ነው። ስለዚህ አስምሮ ዘእንበለ ታምኖ አይሆንም፣ ታምኖ ዘእንበለ አስምሮ አይሆንም። እግዚአብሔር ደስ የሚሰኝበትን ስራ የማይሰራ ሰው እግዚአብሔርን አመንኩ ማለት አይችልም። እግዚአብሔርን ያመነ ሰው ደግሞ ተመልከቱ፣ ደስ የሚያሰኘውን ስራ መስራት አለበት። ደስ ለማሰኘት ደግሞ ስራም ያለ ሃይማኖት አይረባም፣ ሃይማኖትም ያለ ስራ አይረባም ነው ባጭሩ። ምግባር ይረዶ ለሃይማኖት፣ ሃይማኖት ይረዶ ለምግባር። ሃይማኖት ምግባርን ይረዳዋል፣ ምግባር ሃይማኖትን ይረዳዋል ይላል መጽሐፈ ሐዊ ላይ ሲናገር ሁለተኛው ምዕራፍ ላይ ምግባር ሃይማኖትን ይረዳዋል፣ ሃይማኖት ምግባርን ይረዳዋል ማለት ነው። ሁለቱ በአንድ ላይ የሚሸመኑ የሰውየውን አካል ወደ ሰማያት ሊያመጥቁ የሚችሉ ሁለት የእምነት ክንፎች ናቸው። ሃይማኖትና ምግባር ለሰውየው የተሰጡት የእምነት ክንፎች ናቸው። ስለዚህ አንድ ሰው ንስሐ ሲገባ ሃይማኖት ያሻዋል። ከሃይማኖት የእውነቱ ዋናው የትምህርቱ አካላቸው ነው፣ ኋላ እናየዋለን። በሃይማኖት የመጀመሪያው ማመን የሚገባን ምንድነው? ተመልከቱ። ምንድነው ስትሉ ንስሐ ማለት ሱታፌ ክርስቶስ ነው። እስቲ ሱታፌ ክርስቶስ በሉ። ክርስቶስን ምን ማለት መሳተፍ። የሚገርማችሁ ነገር ክርስቲያን የሆናችሁ ለምንድን ነው የምትባሉ? ምንድን ነው የምትሉት? ክርስቲያን የሆነው ለምንድን ነው? ክርስቲያን የሆነው ለምንድን ነው? አታውቁትም? ክርስቲያን የሆነው ለምንድን ነው? ምን ክርስቶስን ለመሳተፍ ነው። በቃ የክርስትና ዓላማው ክርስቶስን መሳተፍ ነው። አንድ ሰው ክርስቲያን የሆንክ ለምንድን ነው ወይም እምጾም እምጸልይ ለምንድን ነው ሲባል ገነት ለመግባት ካለ ተሳስቷል። ገነት መግባት ኋላ የሚመጣ ነገር ነው። የመጀመሪያው ሱታፌ ክርስቶስ ነው። ያ ማለት ምን ማለት ነው? ለምሳሌ እኔ እዚህ ውስጥ መጽሐፍ ቢኖረኝ የኔን መጽሐፍ ለማግኘት ወደ እኔ መምጣት አለበት ማለት ነው። ገነት የእግዚአብሔር ገንዘብ ናት። የኔን ገንዘብ ማግኘት የሚፈልግ ሰው ወደ እኔ መምጣት እንደሚገባ ሁሉ የእግዚአብሔርን ገንዘብ ከማግኘት በፊት የእግዚአብሔር መሆን ይቀድማል ማለት ነው። የእግዚአብሔር መሆን ይቀድማል። ገነት፣ መንግስተ ሰማያት የሚባሉ ነገሮች በሙሉ ጤና፣ ሀብት ወዘተርፈ የሚባሉ ነገሮች የእግዚአብሔር ገንዘቦች ናቸው። የእግዚአብሔር ያልሆነ የእግዚአብሔርን ገንዘብ አያገኝም። ቀድሞም ቢሆን የእግዚአብሔር ባለመሆን ነበር ከእግዚአብሔር ርስት ከገነት ተባረን የነበረው። የእግዚአብሔር የሰይጣን የሆነ ሰው በእግዚአብሔር መንግስት እድል ፈንታ ጽዋ ተርታ ስለሌለው ገነት ደግሞ የእግዚአብሔር ርስት በመሆኗ የዲያብሎስን ስራ በመስራታችን ከእግዚአብሔር መንግስት ከገነት የተባረርንበት ዋናው ምክንያት ስለዚህ ነው። ስለዚህ አንድ ሰው በእግዚአብሔር መንግስት እድል ጽዋ ተርታ እንዲኖረው ምን ማድረግ አለበት ሲባል የእግዚአብሔር መሆን አለበት። የእግዚአብሔር የሚሆነው በምንድን ነው ሲባል የእግዚአብሔርን ግብረ ባህሪ በመሳተፍ ነው። የእግዚአብሔር ባህሪ እና የእግዚአብሔር ግብረ ባህሪ የሚባሉ ነገሮች አሉ። የእግዚአብሔር ባህሪ የሚባለው አይታወቅም። የእግዚአብሔር ባህሪ የሚባለው መንግስቱ፣ ርቀቱ፣ እንደዚህ ያለው ነገሩ በቃ የእግዚአብሔር ውሳጣዊ የሆነና አፋዊ የሆነ ኩለንታዊ ባህሪው፣ ኩለንታ ባህሪው፣ ኩለንታ አካሉ አይታወቅም። ኩለንታ አካሉን ፈጽሞ ያየው የለም ማለት የእግዚአብሔርን ምልአተ አካሉን ያየው የለም። እግዚአብሔር ለምሳሌ በዚህ አለ፣ በዚህ አየሁት ብትል በመሬት በታች ማየት አትችልም። በመሬት በታች አየሁት ብትል በጠፈር ላይ ማየት አትችልም። በጠፈር ብታየው በመሰረተ ዓለም ማየት አይቻልም። በመልዕልተ ዓለም ማለት ማየት አይቻልም። እንበላ ዓለም ማለት አይቻልም፣ ማየት አይቻልም። በውሳጤ ዓለም ማየት አይቻልም። ስለዚህ እግዚአብሔር በዓለምም ያለምም ያለ ስለሆነ እግዚአብሔር ባህሪውን ምልአተ አካሉን ምልአተ ባህሪውን የሚያውቅ የለም። ምልአተ አካሉ ስለማይወሰን ማለት ነው። ስለማይወሰን ፍጡሩን የእግዚአብሔር የፍጡር አካል ውሱን አካልና ድኩም አካል በመሆኑ ምክንያት ምሉ አካልን እና ተመልከቱ ኃያል ረቂቅ አካልን ማየት ፈጽሞ አይቻለውም። እግዚአብሔር ለቅዱሳን ተገለጥን እንኳን ባልን ጊዜ በዘፈቀደ ነው የሚባለው። በዘፈቀደ ማለት በወደደ መጠን ለሰዎች እንደየአቅማቸው መጠን ነው። እንደየአቅማቸው መጠን ነው። ለምሳሌ አሁን ተመልከቱ፣ አንድን ሰው በአይናችን ብሌን ብናየው ሰውየው በአይናችን ልክ አይደለም። በአይናችን ልክ አይደለም። የሰውየው ቁመት ከአይናችን ፈጽሞ ይላል። እንኳን አይን ለምሳሌ አይን እንኳን እኔን በጠቅላላ ልታይ እጄን ማየት አትችልም። ግን ለሷ በሚገባት መጠን ተመልከቱ፣ የሰውየው ምስል ለሷ ለአይን ተቀርጾ ይታያታል ማለት ነው። እግዚአብሔር ለኛ በሚገባን መጠን ይታያል። ከምልአቱ ግን ሳይወሰን ነው። ምልአተ አካሉ አይታወቅም፣ ምልአተ ባህሪውም አይታወቅም። ስለዚህ ምኑን ነው የምንሳተፍ ከተባለ የእግዚአብሔር ግብረ ባህሪ የሚባል አለ። ባህሪው አይታወቅም። በደንብ ስሙኝ። ባህሪው አይታወቅም፣ ግብረ ባህሪው ይታወቃል። እስቲ ግብረ ባህሪ በሉ። ምን አላችሁ? ግብረ ባህሪ። ግብረ ባህሪ ማለት ነው የባህሪው መገለጫ ማለት ነው። የባህሪው መገለጫ አንድ ሰው እግዚአብሔርን በቅድስና ተሳተፈው ሲባል የእግዚአብሔርን ሱታፌ አገኘ ሲባል በምን አገኘ ሲባል በግብረ ባህሪው ነው። ለምሳሌ ተመልከቱ፣ እግዚአብሔር ንጉስ ነው። እግዚአብሔር ንጉስ ነው። ለእግዚአብሔር ንጉስነት ባህሪው ነው ምኑ ነው የሚባለው? ግብረ ባህሪው ነው የሚባለው። ንጉስነት የሚባለው ስም ለምሳሌ እኛ አንድን ትልቅ ባለስልጣን ማክበራችንን የምንገልጥበት የመጨረሻ ስም ንጉስ ስለሆነ ነው እንጂ እግዚአብሔር ግን ንጉስ ብቻ ስለሆነና ንጉስነት የሚበቃው ስለሆነ አይደለም ማለት ነው። እኛ የምናውቀው የስልጣን መጠን እንደዚያ ስለሆነ ነው። ስለዚህ እግዚአብሔር በሰው የቋንቋ መጠን የሚነገር የስልጣን ጌትነት ነው እንጂ የሚነገርለት ከሰው ቋንቋ ውጪ የሆነውን ማወቅ አይቻልም። ለምሳሌ እግዚአብሔር ባለጸጋ ነው ብንል እኛ የመጨረሻ ሀብት ያለውን ሰው የምንጠራበት የመጨረሻ የቋንቋ አቅማችን እንደዚያ ስለሆነ ነው እንጂ የእግዚአብሔር ግን የሀብቱ ብዛት ባለጸጋ በሚባል ስም ተወስኖ የሚያልቅ ግን አይደለም ማለት ነው። እግዚአብሔር ሙሉ ነው እንላለን፣ ሙሉ ነው እንላለን። ለምሳሌ ውሃን በእንስራ ሲሞላ ምንድን ነው የምንለው? ውሃ በእንስራ ልክ ሲሆን ምንድን ነው የሚባለው? ሙሉ ነው የሚባለው ማለት ነው። እህል በአቅማዳስ ምንድን ነው የሚባለው? ሙሉ ነው። አያችሁ፣ የሰው የቋንቋ አቅሙ እንደዚያ ስለሆነ እንጂ እግዚአብሔር ግን ሙሉ በሚባል ቋንቋ ልክ ብቻ የሚሆን አይደለም። እግዚአብሔር ሙሉ የሚባል ለእግዚአብሔር ቤትም መገኘትና ዓለምን በእጁ መያዝ ሙሉ የሚባል ስም አይበቃውም። ለእግዚአብሔር ገዥነት ንጉስ የሚባል ስም አይበቃውም። ለእግዚአብሔር ሀብታምነት ሀብታም የሚለው ስም ራሱ አይበቃውም። ስለዚህ ተመልከቱ፣ ይሄ ምንድነው? መገለጫው ነው፣ መገለጫው ነው። ስለዚህ አንድ ሰው እግዚአብሔርን ተሳተፈ፣ እግዚአብሔር አደረበት በተባልን ጊዜ አካሉ ተወስኖ በሰውየው አካል የእግዚአብሔር ምልአተ አካል ያድራል ሳይሆን ግብረ ባህሪውን፣ ረድኤቱን፣ ልግስናውን፣ ቸርነቱን ይዋሃዳል።
የርቀቱን የእግዚአብሔርን ርቀቱን ሙሉውን ተሳትፎት የሚያውቀው የለም። የርቀቱን መገለጫ ግን ተሳትፎ ሰው በእግዚአብሔር ይሰወራል ማለት ነው። ከእግዚአብሔር ስውርነት የተነሳ ሰው ይሰወራል ማለት ነው። ከእግዚአብሔር ባለጸግነት የተነሳ ሰው ባለጸጋ ይሆናል። ከእግዚአብሔር ኃይል የተነሳ ሰው ኃያል ይሆናል። ከእግዚአብሔር ሕያውነት የተነሳ ሰው ሕያው ይሆናል ማለት ነው። ሰው ሕያው ይሆናል፣ ዘላለማዊ ይሆናል። ተመልከቱ፣ እስመ አነ ሕያው አንትሙኒ ተሐይው። ተመልከቱ፣ እኔ ሕያው ነኝና እናንተም ሕያው ትሆናላችሁ ብሎ ጌታችን ዮሐንስ 6 ላይ ተናግሯል። እኔ ሕያው ነኝ፣ ከኔ ሕያውነት የተነሳ እናንተም ሕያው ትሆናላችሁ እንዳለ የእግዚአብሔርን ግብረ ባሕርዩን ቀለል ባለ ምሳሌ ላስረዳችሁ አይደል? ይህንን ለመረዳት ፀሐይን ለምሳሌ እናስረዳ ልንገራችሁ። አሁን ፀሐይ ስንሞቅ የሞቅ ነው። ፀሐይን ስንሞቀው እኛ ላይ ሙቀቱ አካሉ አለ። አካል አላት ፀሐይ፣ ክብ አካል የምናውቀው ሙቀት አላት፣ ብርሃን አላት። አሁን እኛ ሲሞቀን ሙቀቱ ነው ብርሃኑ ነው አካሉ ነው የሞቀን በላይዟችሁ። አቤት ሙቀቱ ነው አይደለ? አካሉስ? ፀሐይ ግን የሙቀቱ ነው የብርሃኑ ነው የአካሉ መጠሪያ ነው። አቤት። ስለዚህ አሁን እናንተ ሙቀትን የፀሐይን ሙቀቷን ሞኩት ነው ፀሐይን ሞኩት ነው የሚባለው። አቤት ፀሐይ ሞኩ ይባላል። ግን ፀሐይን እንዲያርገን ጨብጠን አይደል ሞቅና ብንሞቃት የምታውለን የምታሳድረን ይመስላችኋል? አንድ ዳ ትጥለናል። ፀሐይ ሞኩ እንላለን። ግን ለፀሐይ ከኛ ለኛ በሚሆነን መጠን ከሷ የሚሆነውን አግኝተን እንጂ ፀሐይን ታቅፈናት አይደለም ማለት ነው። የእግዚአብሔር የሆነውን ቸርነቱን ነው እንጂ የምንዋሃደው እግዚአብሔርን በምልአት አይቶትም ሰምቶትም ጨብጦትም የሚያውቅ ሰው የለም በድንግል ማርያም በአካል ከመወሰኑ በቀር። ከሷም ቢሆን ስጋን ሲለብስ ተመልከቱ፣ ምልአቱ ሳይወሰን ነው። ምልአቱ ሳይወሰን ነው። በምልአት እንዳለ ነው። ያ ነው ሱታፌ የሚባል። እሺ እግዚአብሔር እንድንሳተፍ አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን።
የዛሬ ቪዲዮ መረጃዎች ማስረጃዎች እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክራችኋል ብዬ ያሰብኳቸውን ከተለያዩ ቦታዎች ላይ ያሰብኳቸውን ያገኟቸውን መረጃዎች እንዲህ ባለ መልኩ አቅርቤላችኋለሁ። Share በማድረግ፣ like በማድረግ፣ መረጃን በማዳረስ ትብብራችሁን እንድታሳዩኝ በትህትና በፍቅር ጠይቃችኋለሁ። በሌላ የቪዲዮ ማስረጃዎች እመለሳለሁ። ወንድማችሁ ልዑል መብራቱ ነኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። እስከ መጨረሻ ከተከታተላችሁ like ማድረጋችሁ እንዳይዘነጋ። ሰላም፣ እግዚአብሔር ከሁላችሁ ጋር። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።